አባ አባ፣ በቃ አሁንማ ቃል እየዳነችልን ይሄን እንቅልፍ ትለዋለህ አይደል?
አልገባሽም ምን ያህል ጭንቀት እንደቀለለኝ።
በቃ አሁን ተነስ። ይኸው ቃልዬ የሚጣፍጥ ቁርስ ሰርታልናለች። ተነስ እንብላ።
ጥሩቷ መጣች እንዴ?
አዎ፣ ይልቁኑ ሳይቀዘቅዝ እየጠበቅንህ ነው። ተነስ አባት።
እንዴት አደርክልኝ ሙሴ? ደህና ነህልኝ?
እንዴት ነሽልኝ? ሰላም አደርሽ?
አለሁ። በቃ ቢሮ ማደርህን አላቆም አልክ አይደለ?
ምን አዲስ ነገር አለና ቤት አድራለሁ ብለሽ ነው?
እሺ ቁርስ ምን ልዘዝልህ?
በቃ።
እንደውም ተው፣ የተለመደውን አመጣልሃለሁ።
እሺ።
እግዚአብሔር ይመስገን። ቃልዬም እኮ ይኸው ተሽሏት ቁርስ ሰርታ በላችን። የኔ ቆንጆ።
እንዴ በጣም።
እግዚአብሔር እናንተን ሰጠኝ እቴቴ። ትረፊ ሲለኝ ሜርሲን ጣለልኝ። እቴቴ የሰውን የክፋት ጥግ አይቻለሁ። የሰውን የደግነት ጥግ ደግሞ እናንተ አሳያችሁኝ። ሜርሲ።
ሊድ ወይስ እንብላ?
ዝም በይ። ያው እሱን እንግዲህ ታውቂው የለ። ዝም በይ። በሉ ብሉ ብሉ።
ብሉ።
ማላዘኗን ጀመረች።
ይግቡ።
ሰላም አቶ ይሳው፣ እንደምን አደሩ?
እንዴት ነህ ሳሚ?
በጣም አዝናለሁ። ወይዘሮ አልማዝ አርፈዋል።
አይሆንም።
እውነቴን ነው፣ አርፈዋል።
ሳሚ፣ ብቻዬን ተወኝ።
ትንሽ ቀና። አላሳመምኩሽም አይደል?
አይ እቴቴ።
ቃልዬ ይገርምሻል፣ እኔ ሜርሲ ከልጅነቱ ጀምሮ አዝኖ አይቼው አላውቅም። ሲያወራ እንኳን እኮ እየሳቀ ነው። ለመጀመሪያ ጊዜ አንቺን ወደ ቤት ይዞሽ ሲመጣ ደምሽን አይቶ ያዘነውን ሐዘን እንደሱ አይነት ሐዘን ከፊቱ አይቼ አላውቅም። ይገርመኛል።
እቴቴ በዚህ እድሜ በጣም ብዙ ነገር አሳልፌያለሁ። ወላጆቼ ከሞቱ በኋላ እንኳን አንድም ሰው አጠገቤ አልነበረም። ሁሉንም ችግር ብቻዬን ነው ስጋፈጥ የነበረው። ሁሉም ነገር ሲከብደኝ ወደ ሴተኛ አዳሪነት ስራ የገባው። አይ እቴቴ፣ ውይ ስንት አይነት አረመኔና ጨካኝ ሰው አለ መሰለሽ።
ይኸውልሽ ቃልዬ፣ እዚች ምድር ላይ ብዙ አይነት ነገር አለ። ያለፈው ነገር አልፏል የኔ ልጅ። ወዳለፈው ነገር መመለስ አያስፈልግም። እግዚአብሔር ይመስገን፣ እግዚአብሔር መልካሙን ሁሉ አድርጎልናል። ከዚህ በኋላ የፊትሽን እንጂ ወደ ኋላ መመለስ አያስፈልግም። እሺ እማዬ፣ አይዞሽ።
አሁንማ እናንተ አላችሁልኝ እቴቴ።
አይዞሽ እማዬ፣ አይዞሽ ልጄ። ያልፋል ሁሉ ነገር፣ የማያልፍ ነገር የለም።
የሚገርም ነው። አንድ አመት ግን እንደዚህ ቅርብ ነው።
ለእኔ ለራሱ አንድ አመት ትምህርቱን አጠናቅቄ ስመጣ አይነት በጣም ነበር የገረመኝ።
በጣም ያኔ ታውቃለህ፣ ዊዝድሮ ስሞላ የሆነ አመቱ ሩቅ መስሎኝ ነበር።
አይዞህ፣ አንተ የሚን ነገር እኮ ያደረግከው ለመልካም ነገር ነው። ለዛ እኮ ነው የግቢ ተማሪ በደስታ ያን ብር አዋጥቶ የላከው።
እሱስ ልክ ነህ። እኔ ለራሱ በአካል ቆሜ እስካመሰግናቸው እንዴት እንደቸኮልኩ።
ችግር የለም፣ ለሁሉም ጊዜ ያለው። እሺ አታስብ።
ልክ ነህ።
የ dorm ተማሪ ለራሱ ናፍቀውኛል የምር።
በጣም ነው እንጂ የሚናፍቁት። እኔ ለራሱ ያላንተ እኮ ደስ አይለኝም ነበር።
እና እኔ እኮ ድምቀታችሁ ነበርኩ።
ጉረኛ።
ዛሬ ቀኑ ስንት ነው?
ዛሬ 21። ምን ነው?
የሆነ ነገር ትዝ ብሎኝ ነው። ሚስቴ ነፍሰ ጡር ነበረች። ስጋ አማረኝ ብላ ጠየቀች። በዛ ሰዓት እንኳን የስጋን መግዣ ቀርቶ አይደለም ጎመን መግዣ ብር የለኝም ነበር። ምን እንደማደርግ ግራ ገባኝ፣ ጨነቀኝ። እሷን ፊት ለፊት ማየት መመልከት በጣም በጣም ጨነቀኝ። በጣም ግራ ሲገባኝ ወደ ውጭ ወጣሁኝ። ስወጣ ቤቱን ያከራዩን ወይዘሮ አልማዝ የሚባሉ ሴትዮ ስጋ እየከተፉ አየኋቸው። እንዴት ደስ እንዳለኝ። ሂጂ እባክዎትን ወይዘሮ አልማዝ ሚስቴ ስጋ አማራት፣ ትንሽ ስጋ ይስጡኝ አልኳቸው። ምን እንዳሉኝ ታውቂያለሽ? የድሃ ቅንጡ በላት አሉኝ። ሚስቴም ስጋ እንዳማራት ሞተች። ፋና፣ በምድር እስካለች ድረስ ገንዘብ ፈጣሪሽ ነው።
እሺ ዮሲ፣ በቃ አሁን ሻዩን ጠጣ።
አይ ተይኝ፣ ብቻዬን ተይኝ።
አንድ ሰው አለሁ። ሄኖክ እኮ ዛሬ አስመሸኝ።
ኧረ
ስለ ግቢ ወሬ የተነሳና እንዲችው ታውቂያለሽ፣ ስናወራ ስናወራ መሸ።
ደስ ይላል። ሄኒ ደህና ነው?
ደህና ነው። ትዝታ ጫረብኝ ታውቂያለሽ።
እኔ ግን ቢያንስ ልጄ ሲወለድ እናትነት አይከብደኝም ብዬ አስባለሁ።
እንዴ ልትወልጂ አሰብሽ እንዴ?
እቴቴን ስላየው ታውቃለህ፣ ድሮ ወላጆቼን በጣም ነበር የምጠላቸው። በቃ ፈልገው እንደሞቱ ሁሉ ለእያንዳንዱ ማሳልፈው ስቃይ በሙሉ እነሱን ተጠያቂ አደርግ ነበር።
ቃል በቃ በሰው አትፍረጂ። እኔስ ምን አደረግኩ ብለሽ አስቢ። ሞት ደግሞ ማናችንም ጋር አይቀርም። እንዴት በምን እንደሆነ አናውቅም እንጂ። እና ደግሞ አንዳንዴ ትርጉም የሌለው ኑሮ ከመኖር ትርጉም ያለው ሞት መሞት ይሻላል።
እንዴት?
ጥሩ ጥያቄ። አንዳንድ ሰው ማድረግ እየቻለ ሳያደርግ ይኖራል። አንዳንዱ ደግሞ ለሰው ሲያደርግ ኑሮ ሲሞትም ለብዙ ሰዎች ብርሃን ሆኖ ያልፋል። አይሻል ልዩነት ከዛና ከዚህ የቱ የተሻለ ነው?
ደስ የሚል አገላለጽ ነው። ወድጄዋለሁ።
ኧረ እባክሽ እና ለምን ጀርባሽ ላይ አትነቀሽም?
እባክህን እባክህ፣ ከስሬ እኮ ነው። ትንሽ ጊዜ ስጠኝ እባክህን። ልጆቼን ይዤ ጎዳና ልውጣ እባክህን ጌታ እባክህን።
እባክህ።
ይህንን ብር ስትወስጂ ካልመለሽ ጎዳና ላይ እንደምትወጪ አታውቂም ነበር?
አውቃለሁ፣ ግን ምን ላድርግ? ከስሬ እኮ ነው። ኧረ እባክህ እባክህ።
10 ቀን ሰጥቼሻለሁ። በዚህ 10 ቀን ውስጥ ካልወጣሽ ግን ቤቱን ላይሽ ላይ ነው የምንሸጠው።
ኧረ እባክህ ለምኜም ቢሆን እሰጥሃለሁ። እባክህ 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 እንደው።
ጨርሻለሁ።
ኧረ እባክህ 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 እንደው እናት የለህም ልጆች የሉህም። እባክህ የእኔ ጌታ እባክህ።
አሁን ጥበቃ ጠርቼ ከማስወጣቴ በፊት እባክሽን ቢሮ ይልቀቂልኝ።
እባክህ እኔን ተወኝ፣ ልጆቼን የት ጥያቸው? እባክህን እባክህን፣ ወይኔ ልጆቼ፣ ወይኔ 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 ልጆቼ፣ ወይኔ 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 ወይኔ።
ግባ ግባ፣ የኔ ልጅ ተዋወቃት፣ ልጄ ናት። ከቤተ ክርስቲያን ስወጣ ሌቦች ሙልጭ አድርገው ዘርፈውት ሲለምን አገኘሁት። የክፍለ ሀገር ሰው ነው። በቃ ዛሬ እኛ ጋር ይደርና ነገ ሜርሲ ያሳፍረዋል ትኬት ቆርጦ።
ይሄ ብቻ ነው ትዝታ ሆኖ የቀረኝ። አሁን ላይ በልቼ ስጠግብ ያኔ የምትበላው አጥተህ ገንዳ ላይ ለቃቅሜ ያበላሁት ትዝ ይለኛል። አሁን ላይ ተመቻችቼ ስተኛ ያኔ አንተ መኝታ አጥተህ ካርቶን ላይ ያስተኛሁት ትዝ ይለኛል። አሁን ሁሉ ነገር አለኝ። የሌላችሁት ግን አንተና እናትህ ብቻ ናችሁ።
ብላ የኔ ልጅ።
ኧረ ይበቃል።
ይሄን የእናንተ ሀገር ቢሆን ኖሮ የገጠሩ ሰው እንግዳ ሲመጣበት ድግስ ነበር።
መልካምነቱስ ቢሆን ይኸው እርሶ እዚህ ያሉ አይደል? ሁላችንም እኮ ከተደረገልን መልካም ነገር ይልቅ የተደረገብንን ትንሽ ክፋት ይዘን ስለምንጓዝ ነው የሰው ትርጉም ያልገባን። እኔም ብሆን መገፋቴን መበደሌን በእርሶ መልካምነት ረስቼዋለሁ።
እግዚአብሔር የላቸው። አስደነገጡህ አይደል? አይዞህ የኔ ልጅ፣ በል ይኸውልህ፣ አትሳቀቅ። እኔም እንዳንተ ወንድ ልጅ አለኝ። በል ብላ ብላ ጌታዬዋ። ተነስቼ ቡናይቱን ደግሞ ላፍላለህ።
ኧረ አይቸገሩም፣ አይቸገሩም።
አንተ እኮ ጥቁር እንግዳ ነህ ለእኔ እንግዳዬ ነህ ልጄ።
አይቸገሩም።
በል ቁጭ በል፣ በል በል፣ በእመቤቴ ይዤሃለሁ።
ኧረ ስለ እግዚአብሔር።
በል ብላ የኔ ልጅ፣ አይዞህ።
ኧረ አይቸገሩም።
ኧረ ምንም ችግር የለም።
አሃ፣ እንዴት ነሽ? ሰላም ነው? አለሁልሽ።
አረፈድክ ደግሞ።
ብዙ አረፈድኩ እንዴ?
እቴቴ እንደመጣ ለምን መጡ ሰላም አላለኝ ብላ እየቀወጠችው ነው።
ማታ እንሄዳለን ተባብለን አይደል? እቴቴ ደግሞ ይቅርታ እንደምታደርግልኝ አውቃለሁ። እና ደግሞ ቃል እንዴት ናት?
ቃልዬ በጣም ደህና ናት። እኔና ቃል ብዙ የሚያመሳስሉን ነገሮች አሉ።
አረ መሰለች እንዴ? ምን እባክህ።
አንድ ቃል ብቻ ነው የተናገረችው።
ምን አለች?
ከሆንክ እርዳኝ።
ችግር የለውም። እኛ ጋር መሄድ እንችላለን። ነይ እንሂድ። ነይ ትንሽ።
ማንነቱን አላውቅም። ከዛ በፊት ቆሜ በምሰራበት ቦታ መጥቶ በዋጋ ተስማምተን መኪና ውስጥ ገባ። መኪና ውስጥ ከገባ በኋላ የሚፈልገውን ነገር ካደረገ በኋላ ብር ከሚከፍለኝ ይልቅ ደብድቦ መንገድ ላይ ጥሎኝ ሄደ።
በቃ አሁን አንቺ እሱን ተይና በሽታሽን ብቻ አስታሚ። አሁን ደግሞ ደህና ነሽ፣ ደህናም ደግሞ ትሆኛለሽ።
ማንም የኔ የምለው ሰው የለኝም። ግን አንድ ቀን ሰው ሆና እኔም ለእነዚህ ሰዎች ድምጽ ሆናለሁ።
አሁን ደግሞ እኛ አለንልሽ። ይህንን ችግር ካለፈች በኋላ ሁለቱም ኩላሊቶቿ fail አደረጉ።
በጣም የሚያሳዝን ግን ያው ነገር አልፋ አሁን ደህና ሆናለች። ዋናው ነገር እሱ ነው።
በጣም ከዚህ mood እንውጣል
ይሻላል። ዋናው ነገር እሱ ነው።
ስራ በዛ ዛሬ።
በቃ
ብላ ድርሼ።
ቤት ነኝ ስትይኝ ነው ቢሮ ማደሩን የተውኩት።
እኔም እኮ ለዛ ብዬ ነው ቢሮ እንዳታድርብኝ ብዬ ቀደም ብዬ ገብቼ እንዲህ ተዘጋጅቼ ቤቴን አዘጋጅቼ ጠበቅኩክ። ቆንጆ ራስ ነው አይደል? እሺ
ይጣፍጣል። እንዲህ መቸገር የለብሽም ነበር። እዛም ሆነ እዚህ ለእኔ ምንም ለውጥ የለውም።
እንዴት?
አይ ይቅርታ ልልሽ የፈለኩት ይገባሻል።
እሺ በቃ ብላ። አጣፍጠው
ስለጠገብኩ ነው። በእውነት ቆንጆ ምግብ ነው።
እውነት? እሺ በቃ። ደክሟል። እሺ
እና ይቅርታ ፋና፣ አንቺ እዛ ረፊ፣ እኔ እዚህ ነው የምተኛው።
እግዚአብሔር ይስጥልኝ። የዓለም የሲሳይ ቤት ይሁን። እንግዲህ ወንድም ዓለም ያንተም እንዲህ እንዳለበስከኝ ጸጋውን ያልብስህ፣ የሞቀ ትዳር ይስጥህ። እንደሱ ነው።
ብላ እንጂ እንዴ።
እኔ በቃ
ይብሉበት እንጂ እነሱም የምን በቃኝ ነው። አይ አንተ ደግሞ
በቃ ጠገብኩ። እውነት
ምን ነው በቃ ይችን ብቻ ይችን ብቻ።
ኧረ ማሚ፣ እሺ ቴዲ፣ የአንቺ ጉርሻ።
አንተ ግን ይኸው ዛሬ ሳትመጣ ብታድር ኖሮ ጉድ ፈልቶ ነበር።
እቴቴ ልክ ነሽ። ደግነቱ መጥቻለሁ እንጂ አልቆልኝ ነበር።
እስካሁንም የቀረህበት ገና ያስቀጣሃል። ዳኝዬ ብላ እናቴ፣ እነሱን ተዋቸው።
እሺ እናት አለሜ።
ብላ ና ና ጌታዬ።
እሺ ሳሚ፣ እቃዎቹ ምን እያደረክ ነው?
Almost በዚህ ሳምንት እንጨርሳለን። ግማሹ ወደብ ላይ ነው።
ጥሩ። የተራገፉትን ቶሎ መጋዘን አስገቡ። ወደብ ላይ ያሉትን ደግሞ ቶሎ ጨራርሱ፣ ምክንያቱም እዛ ያሉት እየጨቀጨቁኝ ነው። ሌላው የሄድንበት መንገድ አማራጭ ካጣን ክንዴም ማግኘት የግድ ነው። ካልሆነ ግን መረጃዎችን ሰብስበን የተለያዩ ሚዲያዎች ላይ መልቀቅ አለብን።
አዎ፣ እሱ ጥሩ ሀሳብ ነው። ግን መጀመሪያ ክንዴን ማግኘት ይኖርብናል። ከዛ በኋላ ወደ ሚዲያ እንሄዳለን። የአንተን ሀብት የሚፈልጉ ሰዎች በተመሳሳይ ማስታወሻ ሊመጡ ይችላሉ። ስለዚህ ጥንቃቄ ያስፈልጋል።
እውነት ነው። Okay። ስትሄድ ጸሐፊዋን ሰነዶችንና እንደዚሁም የተለያዩ ደረሰኞችን ይዛልኝ ትምጣ። አንተም ደግሞ ጊዜው የደረሰባቸውን ሰዎች ሄደህ አስጠንቅቃቸው። አመሰግናለሁ።
እሺ አለቃ።
ይሄ በዚህ
ይሄኛው ማለት ነው። እዚህ ጋር ትንሽ አልገባኝም።
የቱ ጋር?
ይሄኛው።
እቺ እኮ እዚህ ጋር የነበረችው ቁጥር ናት።
ስለዚህ ይሄኛው ይሄ ከመጣ በኋላ ማለት ነው ይሄ የምንቀንሰው።
አዎ።
ይሄኛው result።
አዎ፣ እሱ ራሱ ነው። ይሄኛው ራሱ ነው result ኡ።
አሪፍ ነው፣ ቀላል ነው።
ቀላል ነው። በደንብ ተረጂው።
አይከብድም። ስለዚህ በቃ አንተ ቀጣይ በእኔ ምክንያት ያቋረጥከውን ትምህርት ትቀጥላለህ። እኔ ደግሞ ማታ እየተማርኩ ስራዬን እሰራለሁ ማለት ነው።
በሀሳብሽ 100% ተስማምቻለሁ።
አመሰግናለሁ።
ልጆች።
አቤት ቴቴ።
ትምህርት ላይ ናችሁ? ቃልዬ፣ እስቲ ነይ ቃልዬ። እንግዳውን አሳፈርክልኝ እኔ አባት።
አዎ፣ ከሄኖክ ጋር አብረን ሸኝተነዋል።
እሰይ ተባረክ የኔ ልጅ።
አሜን።
ተባረክ።
ቁርስ ላቅርብ ቴቴ።
እስቲ እኔም ነጠላዬን ቁጭ አድርጌ ልምጣ።
ጋሼ፣ እስር ቤት ነበርኩ። የመኪናውን ዕዳ ሰርቼ መክፈል አልቻልኩም። በወንድ ልጅ አምላክ እለምንሃለሁ። ሚስቴ ነፍሰ ጡር ናት። ጋሼ ቀን ጨምርልኝ እባክህ።
በጣም ጥሩ፣ ግን አልችልም። ምክንያቱም በተሰጠ ጊዜ መክፈል ካልቻልክ ሰው ልኬ መኪናውን እንዲወስዱ አድርጋለሁ።
እባክህ ጋሼ ቀን ጨምርልኝ ብቻ ነው ያልኩህ ጋሼ።
ምን እያልክ ነው? እኔ እኮ ገንዘቤን ነው እየጠየቅኩህ አይደል እንዴ? ስትፈርም በቀኑ እንድትከፍል ነው አይደል እንዴ? ስለዚህ ምንም ማድረግ አልችልም። በቀኑ መክፈል ካልቻልክ መኪናውን ወስደዋለሁኝ። በቃ።
እባክህ ጋሼ።
ለምንድን ነው ኃይል እንድጠቀም የምታደርገው? አሁን ቢሮዬን ለቀህ ውጣ።
እባክህ ጋሼ፣ ማንም የለኝም። ቀን ብቻ ጨምርልኝ።
በቃኝ። ውጣልኝ። አሁን ውጣ።
እባክህን አታልቅስ።
ሚስቴ ነፍሰ ጡር ነች። ቀን ጨምርልኝ ብቻ ነበር እኮ ያልኩት።
አውቃለሁ፣ ግን በማልቀስ ምንም የሚስተካከል ነገር የለም።
ባለቤቴ ነፍሱን ይማርና የፍቅርን ዋጋ የሰላምን ዋጋ የምታውቂው ያጣሽው ቀን ነው። ለፍቅር ስትኖሪ ደስተኛ ትሆኛለሽ። የህሊና ሰላምና እረፍት ይኖርሻል። የህሊና ሰላምና እረፍት ደግሞ ዋጋ ያልተተመነለት ዋጋ አለው ይለኝ ነበር።
እቴቴ ግን አንድ ቀን ከአንደበትሽ ተለይቶ አያውቅም እኮ። ምንም 20 ዓመት የሞላሽ አትመስይም ካጣሽው።
20 ዓመት አልሽኝ፣ 20 ዓመት እውነትሽን ነው። ቁጥሩ በጣም ብዙ ነው። ለእኔ ግን ሞቱም ቀብሩም ዛሬ ነው። ባለቤቴ ፍቅርን አስተምሮኛል። ለእኔ የደግነት ጥግን ሁሉ ሆኖልኛል። ወላጆቹ አይወዱኝም ነበር። ምክንያቱም በቃ ያው የኔን መሀንነት እንደ እርግማን ይቆጥሩት ነበር። እሱ ግን አንድም ቀን አንድም ቀን እንዲሰማኝ አድርጎ አያውቅም። እንደውም እኔ እኮ ያላንቺ ህይወት የለኝም ይለኝ ነበር። ግን መጨረሻ ላይ እግዚአብሔር ክብሩ ይስፋ ሜርሲ መንገድ ላይ ተጥሎ አገኘ ነው። ልጃችንን አቅፈን ቤታችን ከገባን በኋላ ሁሉ ነገር ተቀየረ። ቤታችን በደስታ ተሞላ። ፈጣሪ አምላክ ይህን የመሰለ ልጅ ሰጠን። አሁን ለፈጣሪ ምን ዋጋ ይከፈለዋል?
በጣም ደስ የሚል ሰው ነው። እቴቴ ሜርሲ ማለት ግን ምን ማለት ነው?
አባቱ ነው ያወጣለት። ሜርሲ ማለት እኔ እንኳን እንዳመጣልኝ ነው የምጠራው። አንዴ ሜርሲ እለዋለሁ፣ አንዴ ሜርሲ እለዋለሁ። አባቱ ግን በኦሮምኛ ክበባቸው ማለት ነው። በቃ አድጎ ትልቅ ሰው ሆኖ ብዙ እንዲሆንለት ይመኝ ነበር። የዛሬን አያርገውና።
እቴቴ በጣም የምትገርሚና ጠንካራ ሴት እኮ ነሽ። ለብዙ ሴቶች ምሳሌ መሆን የምትችይ።
ይሁን እስቲ።
ስማ፣ ይህን ድርጅት የከፈትነው ለአስመጭና ላኪነት እንጂ ማንንም ለማስለቀስ አይደለም።
አልገባኝም።
አሁን እያስለቀስክ ያስወጣውን ሰውዬ አግኝቼው ነበር።
ስሚ፣ ካዘንሽለት ባንቀልባ አዝለሽ ዙሪ። እሺ፣ አሁን ውጭልኝ።
ልክ እንዳየኋት ነበር የወደድኳት። ግን ይህንን ስሜቴን ሳስበው ራስ ወዳድ የሆንኩ ይመስለኛል። ራስ ወዳድ ነኝ እንዴ?
የምን ራስ ወዳድነት አመጣ? ይህ እኮ የትክክለኛ ሰው ስሜት እኮ ነው።
አይደለም። አንዳንድ ወንዶች በገንዘብ አንድን ሴት የራሳቸው እንደሚያደርጉት እኔም ባደረግኩላት መልካም ነገር ተስባ የኔ እንድትሆን ስለማልፈልግ ነው። በማንነቴ እንድትወደኝ ስለምፈልግ ነው። ለዛ ነው የፈራሁት።
ይኸውልህ አሁን በሚሰማው ስሜት እርግጠኛ ሁን። ራስን በደንብ አድምጥ። እርግጠኛ ከሆንክ በኋላ ስሜት ትነግራታለህ። አሁን ግን መጀመሪያ ራስ እርግጠኛ ሁን።
እንዳልከኝ ደግሞ ይሄ ሚስጥር ነው፣ ከሁለታችን እንዳይወጣሽ።
እሱን አታስብ፣ ችግር የለውም። እሺ።
ቆይ አንቺ ልታሳብጂ ነው እንዴ? ምንድነው ችግርሽ?
ደግሞ አንቺ ምን ሆነሽ ነው የምታብጂው?
ጭራሽ ጭራቅ አፍቅረሽ ታስገርሚኛለሽ። ቆይ ምኑን አይተሽ ነው እንዴ? የቤተሰቦችሽን የአንቺን ሀብት እንዳለ ወሰደ። እሺ ምን ቀረሽ?
ይኸውልሽ እኔ የማውቀውን ያክል አንቺን ብታውቂው እርግጠኛ ነኝ አንቺም ከልብሽ ትወጂዋለሽ። እንዴ ዮስዬ በጣም ንጹህ ሰው ነው። እንዴት ነው አልታይሻለሁ?
እንዴት ነው ንጹህ ልትይ የቻልሽው? ንጹህ ሰው ስሙን ቀየረ እንዴ? በአራጣ የሰው ቤት የሰው መኪና እየወሰደ የሚኖር ሰው እንዴት ነው ንጹህ ልትይ የቻልሽው?
ጸጋ ዛሬ ምን ሆነሻል እንዴ? ለእኔ እሱም በህይወት መኖሩ ብቻ በቂ ነው። በቃ ሌላው ነገር ለእኔ ትርፍ ነው እንዴ። ዮስን በጣም ነው የምወደው። አንቺ ምንም አልሽኝ ምንም ሀሳቤን አልቀይርም። እንዴ ምን ሆነሻል ዛሬ?
እንዴ ፋና፣ መጽሐፉን መች ልትጽፊው ነው? አምላኬ ወይ ትዕግስቱን ስጠኝ። እኔ እሷን አልችላትም።
አንቺ እዚህ ሆነሽ ነው እንዴ? ኧረ መመሳሰጥ። አሁን እወዳታለሁ ስላልኩ ነው አይደል ቀድመሽ ወጥተሽ የምታይብኝ?
ምን ሆነ ደግሞ?
ባለ dimple ኧን ጨረቃ ያት እስኪ አታምር?
ኧረ ቀልድ መሆኑ ነው ክበቧቸው።
አይ ቴትዬ፣ ምንድን ነው የምትደብቀው? ይህንንም ነገረችሽ?
ቤተሰቦች ግን ምን አይነት ሰዎች ይመስለዋል?
በግምት እንጂ አላውቃቸውም።
እሺ በግምት?
የሆነ ፍንዳታ ነገር ነው የሚመስሉኝ።
እየቀለድኩ አይደለም፣ የምሬን ነው።
እኔም አልቀለድኩም፣ ከምሬ ነው። የሆነ አለ አይደለ አፍላ ፍቅር ውስጥ እያሉ የሆነ እኔም በመሀል ስከሰትባቸው እኔን ጥለው ፍቅራቸውን የቀጠሉ ነው የሚመስለኝ።
አሁን እንደዚህ አይነት ወሬ እየተወራ ይሳቃል?
እና ላልቅስ? እስኪ አስቢው፣ እቴትዬን የመሰለ እናት እያለኝ አባዬን የመሰለ አባት እያለኝ ላልቅስ? እነሱም መንገድ ላይ ጥለውኝ ሲሄዱ አላለቀሱም።
ግን እኮ እነሱም የሆነ ችግር አጋጥሟቸው ይሆናል እንደዚህ ያደረጉት።
ችግር? ምን አይነት ችግር ባክሽ? ምንም አይነት ችግር ልጅን ለመጣል ምክንያት አይሆንም። ነገሩ ቀረባቸው። እኔን የመሰለ ሸበላ ልጅ። ጨዋታን ቀይር።
እሺ።
ነይ ተነሽ እንግባ። ቴትዬም ብቻዋን ናት። ተነሽ ተነሽ ተነሽ።
ስለ ሁሉም ነገር አመሰግናለሁ። እሺ።
እንግባ።
ሰላም ነው ቆንጆ? ወይዘሮ አበባ አሉ እንዴ? እችን ፖስታ ልሰጣቸው ነበር የመጣሁት። ሰላም ነው?
እቴቴ እንዴት እንደዚህ ታደርጊያለሽ? ይሄ ቤት እኮ መጦሪያ ቤትሽ ነው። እንዴት ይህንን ታደርጊያለሽ?
በቃ ተው አባ፣ እኔ እኮ ደስ እያለኝ ነው ያደረግኩት።
እየቀለድሽ ነው? እየቀለድሽ ነው ወይ? በ40 ቀን ውስጥ እኮ ነው ልቀቂ የተባልሽው።
እና ታዲያ ቆይ አንተ አካልህን አንድ ኩላሊትህን አውጥተህ ስትሰጣት እያየሁ እኔ ለዚህ ቤት ምጓጓ ይመስልሃል? እኔ እኮ ደስታ የሚሰጠኝ የእሷን ድኖ እንደዚህ ማየት ነው። እኔ ምን ይሄን ያክል እኮ ከባድ ነገር እንዳይመስል የኔ ልጅ። ሰው እኮ ደስታን ለማግኘት ስንትና ስንት ነገር ሲያደርግ ይውላል። ደግሞ ምንድን ነው ያልከኝ? መጦሪያሽን እና አንተን የሚያክል ልጅ እያለኝ ላጦረኝ ነው። አዝናለሁ።
እንዴት እኮ እንደደነገጥኩ መብረቅ የወረደ ነው መሰለኝ። ልጅቷን ብታያት እንዴት እንደምታምር።
ኧረ ወንድሜ ቀስ እንዴ፣ ልትሞት ነው እንዴ?
ፋንዬ አልገባሽም እኮ ልጅቷ እንዴት እንደምታምር።
ሰማሁህ እኮ። አሁን ዮስ ቡና መጠጣቱን check አድርጌ ልምጣ።
እቴቴ፣ ይህ ሁሉ ምክንያት የሆኑ በእኔ ምክንያት ነው፣ በእኔ ጦስ።
ቃልዬ በፈጣሪ ሁለተኛ እንደዚህ እንዳትይ። እኛ እኮ ይኸውልሽ መኪና ተከራይተን ባነር ለጥፈን መለመን ጀምረን ነበር። ልክ ደግሞ በውሸት ልክ እንደኛው መኪና ተከራይተው ባነር ለጥፈው ደግሞ የሚለምኑ በዙ። ሰው ስለ ስንቱ ይስጥ። አልሆነም። በቃ እኔም አደረግኩት። አንቺስ እግዚአብሔር ይመስገን ቃልዬ፣ ይሄ ቤት በመኖር ተረፍሽ። ስንቱ እኮ በውሸትና በሐሰት መዳን ሲችል ያልዳናል። እማዬ በቃ ይሄ ነገር ሁለተኛ ካፍሽ እንዲወጣ አልፈልግም የኔ ልጅ። ለዚህ ቤት ተብሎ ለንብረት ተብሎ አንቺ አትሞች። እግዚአብሔር እኮ ሲሰጠን ምክንያት አለው። ልንጠቀምበት አይደል? እንኳን ነፍስ አድነንበት። እግዚአብሔር ይመስገን። እሽማዬ ሁለተኛ እኔ ስታለቅሽ ማየት አልፈልግም። እሽማ ውይ አደራሽ፣ በቃ እኔም ይከፋኛል ልጄ። በቃ ባደረግኩት ነገር እኔ መቼም ተጸጽቼ አላውቅም። እኔ እግዚአብሔርን እያመሰገንኩት ነው። እድሜ ለባለቤቴ ትቶልን የሄደው እኮ ደፍቶ ደክሞ እኮ ትቶ ለእኛ መዳኛ ትቶት ሄዷል። በቃ እኛ ደግሞ ሰው ካተረፍንበት ምን እንፈልጋለን? እማዬ እንዲሁ በእኔ ሞት በቃ እኔ ሁለተኛ እንዲህ እንድትይኝ አልፈልግም። በቃ እኔ አታልቅሽ። በቃ
በቃ ቢያንስ የመኖሪያ ቤት አድራሻውን እንኳን ንገረኝ።
እኔ እኮ ደውለልኝ ስትመጣ እኮ ገንዘቡን ይዘህ የመጣ መስሎኝ ነበር።
ከቻልክ በቃ የመኖሪያ ቤት አድራሻውን ንገረኝ።
አሁን ስብሰባ ነው ያለው። ማታ አካባቢ ነው የሚመጣው።
ቢሆንም ጠብቄ አግኝቼው መጠየቅ እፈልጋለሁ።
እሺ፣ ግን አይሰማህም። እሰጥሃለሁ።
ልሞክር፣ ግድ የለህም።
እሺ።
ከዚህ በላይ መጠበቁ ምን ትርጉም አለው?
እንዴ ትሰማኛለህ? እስኪ መሽም ቢሆን ጠብቄው አናግረዋለሁ። መቼም ከቤት ውጭ የትም አያድርም።
ጎዳ እንዴ?
አይ ትንሽ ነው፣ ላጩ ነው እባክህ የነካኝ። ሶፍት ስጠኝ። በቃ ደህና ነኝ አሁን።
ሄሎ። አሁን ገና ነው ስብሰባ የጨረስኩት። አዎ ቤት አልመጣም፣ ቢሮ ነው የምሆነው። ደህና ደሪ።
መሸ እኮ። ይሄ ልጅ ምን ሆኖ ነው?
እቴቴ ሄኖክ ጋር እንደሆነ ደውሎ ነግሮን አይደል?
ከመቼ ጀምሮ ነው ሄኖክ ጋር ማደር የጀመረው?
እቴቴ ጥሩ mood ላይ ስላልሆነ እኮ ነው። ደግሞ ለሄኖክ ነግሬዋለሁ፣ ችግር የለውም ብሎኛል። አንቺ ደክሞሻል፣ በቃ ተነሽና ተኝ።
አይዳይ የሆነ ነገር ሆኖ እንዳይሆን ብቻ።
ምንም አይሆንም እቴቴ፣ ሄኖክ ጋር አይደል? አንቺ ደክሞሻል። ሙሉ ቀን እንደዚህ ቁጭ ብለሻል እኮ።
እሱ ውጭ ሆኖ እኔ ተነስቼ ልተኛ። እሺ ተኛለሁ፣ ችግር የለም።
ተነሽ።
ተኛለሁ። እሺ።
አቤት።
ሰላም ነው?
ደህና። ምን ልርዳ?
ትናንት ካየሁሽ ጀምሮ እንቅልፍ አልወስድ ብሎኝ አደረ። እናም ፍቃድሽ ከሆነ ሻይ ቡና እያልን ማውራት እንችላለን።
ለምን ስርዓት አይኖርም?
ሰው እዚህ አንተ ጋር የሚመጣው አማራጮች ሁሉ ሲዘጉበት ነው።
አመሰግናለሁ። ምርጫ ለሌላቸው ሰዎች ምርጫ መሆኔን ስለነገርከኝ አመሰግናለሁ።
ቆይ እንዴት ቤትን የሚያክል ነገር በዚች በትንሽ ብር የግዢ ውል ታስፈርማለህ?
ገንዘብ ስለሌላችሁ መሰለኝ የመጣችሁት እንጂ እኔ ኑልኝ ብያለሁ እንዴ? አቡሽ፣ ጊዜ ሰጥቼ ስላወራው ፈጣሪን አመስግን። አሁን ውጣልኝ።
እኔ አላውቅም ነበር። ጓደኞቼ ናቸው ከውጭ የላኩልኝ ብላን ነበረ ገንዘቡን የተጠቀምነው። ደግሞ እኮ ሰው ስለታመመብን ነው። ሰው
እግዚአብሔር ይማራቸው። ግን በጣም ብዙ ስራ አለብኝ። እኔ ያንተን ሮሮ ልሰማ እዚህ አልተቀመጥኩም።
እኔ ሮሮዬን ስማልኝ አላልኩም። ጊዜ ጨምርልኝ፣ ቀን ጨምርልኝ ነው ያልኩ።
ቀስ ቀስ በል አቡሽ። ምንም አይነት ጊዜ አልሰጥህም። በተባለው ቀን መክፈል ካልቻላችሁ ቤቱን እላያችሁ ላይ ነው የምንሸጠው። አውጣልኝ።
እንዳልክ እንኳን የሁሉ ቀን ቀጣዩ ደቂቃ ምን ይዞ እንደሚመጣ አናውቅም። መልካም ቀን።
በቃ አንቺን በደንብ እስከምጠነክሪ ድረስ ቤት ውስጥ የማንጠቀምበትን ዕቃ ሻሽጠን ቤት እንከራያለን።
ኧረ እቴቴ ግን በእግዚአብሔር።
አይ ምንም ግን የለም። እቃ እኮ የሚገዛው ተሽጦ ለችግር ቀን ሊሆን ነው። አብሮን አይቀበርም፣ መቃብር አይወልድም። በቃ።
Hello፣ አማኑኤል፣ አሁን መረጃ መስጠት አይችሉም? ወይኔ። እሺ፣ አመሰግናለሁ። እሺ፣ እሺ።
ምን አለክ?
ሊያናግረኝም ፈቃደኛ አይደለም። ክፉ ሰው ነው።
በጣም ያስጠላና ማስተዋል የማይታይበት ሰው ነው። ስንት አይነት ሰው ግን አለ።
በቃ ተው እንሂድ።
በቃ እየሄድን ያለንበት መንገድ ይቁም። በፍጥነት ዶክመንተሪው ይሰራና በሁሉም ሚዲያ ይሰራጭ። ስለ እኔ ማንነት የሚገልጽ ማንም ሰው ልናገኝ አልቻልንም።
በጊዜ ነግረሽኝ ቢሆን ኖሮ እኮ መብቴ ይኖረው ነበር። ግን እንዴት ተሸወድኩ። ከማትደዋወያቸው ጓደኞች አመጣው ስትይኝ
በቃ ያለንን ዕቃ ሻሽጠን አነስ ያለች ቤት ተከራይተን መኖር ነው የሚቀርብን። በቃ እዚህ ሰፊ ቤት መንቧቸት ነው። ሌላ ምን አለ?
እኔ እኮ ለመኖር አይደለም፣ የአባዬ ትዝታ፣ የአንቺ ትዝታ፣ የእኔ ልጅነት ትዝታ እዚህ ቤት ውስጥ ነው ያለው። እዚህ አባዬ እኮ እንዳልሞተ የሚሰማኝ ይህን ቤት ከፍቼው ስገባ ነው። ማንነቴን ያገኘው እኮ እዚሁ ቤት ነው። እዚሁ ቤት በቃ ይሄ ቤት ለእኔ ሀገሬ ነው። በቃ
ክንዴ ጓደኛዬ ወዳጄ የምለው በችግር ሰዓት ጀርባውን ሰጠኝ። ያቺ አከራይ አልማዝ ከቤት ስታስወጣኝ እባክህ ጓዴ ለትንሽ ጊዜ ቢሆንም አስጠጋኝ ብለው አይሆንም ነው ያለኝ። ሚስቴን ይዤ ጎዳና ላይ ወጣሁ። እዛው ጎዳና ላይ ወለደች። ብዙ ደም ስለፈሰሳት ላሳክማት በፍጹም አልቻልኩም። አይኔ እያየ እዛው አረፈች። መዘጋጃ መጥቶ ወስዶ ቀበራት። ልጄንም ለተወሰነ ሰዓት ለማሳደግ ሞከርኩኝ፣ አቃተኝ። ልጄንም እዛው ጎዳና ላይ ተውኩት።
እሺ።
እባክሽ ተይኝ፣ ብቻዬን ልሁን።
አባዬ ኑረ ቢሆን ኑሮ ይህ ሁሉ ኃላፊነት የኔ አይሆንም ነበር።
ቀረጻው እንዳለቀ እነዚህን ነገር ቶሎ እንድታመጣልኝ አደራ። ሳሚ ተቀመጥ።
ቤቱን በፈለግክ ቀን መጥተህ መረከብ ትችላለህ። ግን ስለ ቤቱ አንዳንድ ነገር ልንገርህ። እዛ ቤት ውስጥ ብዙ ነፍሰ ጡር ሴቶች ወልደው ታርሰውበታል። አሁንም እዛው ቤት ውስጥ ብዙ የታመሙ ሰዎች ድነውበታል። እዛው ሜዳ ላይ የወደቁ ህጻናቶች ተነስተው አድገዋል። በሌቦች የተዘረፉ ሰዎችም እዛው ቤት ውስጥ አድረው ተሸኝተውበታል። በቃ ስለ ቤቱ ማውቀው ይሄንን ነው። ይሄን።
እነዚህን ነገሮች መስማት በጣም ስልችት ብሎኛል። ሁሉም ሰው አንድ አይነት ፕሮፓጋንዳ ነው የሚያወራው። አሁን እባክህ ውጣልኝ፣ ምንም መስማት አልፈልግም።
እሺ፣ አልመጣም። በቃ ቻው።
አመሰግናለሁ።
ልክ የ7 ወር እርጉዝ እያለሁ ነበር አጎቴ ከቤት ያባረሩኝ ወጣሁት። ቤተክርስቲያን ስለምን አይታኝ ቤቷ ይዛኝ መጣች። ፈጣሪ ባይፈቅደውና ለእኔ ቢያደርገውም ለቴቴ ግን አይገባትም ነበር።
የሁሉ ነገር የሆነው በእኔ ምክንያት ነው።
ብዙ አልቆይም። ዓይንሽን ልየው ብዬ ነው የመጣሁት። ዛሬ እንኳን የመጣሁት ስልክሽን ተቀብዬሽ ፍቃድሽ ከሆነ እንድናወራ ብዬ ነው።
09 12።
ቆይ አንቺ እስከ መቼ ነው እንደዚህ እየደበረሽ የምትኖሪው? እንዴ ጠይቂውና ግልጹን ይንገርሽ። እድሜሽ እኮ እየሄደ ነው ጓደኛዬ፣ ሴት ልጅ እኮ ነሽ።
ዛሬ ደስ የሚል ዜና አለኝ ጓደኛዬ። ልጁን ካገኘ በኋላ እንደምንጋባ ቃል ገብቶልኛል። በየሚዲያዎች ደግሞ እያፈላለገው ነው። ደስ አይልም?
ኧረ እባክሽ የኔ አሻንጉሊት በደንብ መለማመጃ አድርጎሻል።
እኔ ግን እሱን በጣም ነው የምወደው።
ኧረ በይ በይ አፍሽን ዝጊ።
ቲቪውን ደህና ዋጋ አውጥቶላችሁ ነው የሸጣችሁት?
አዎ።
ቸኮላችሁ።
እንዴ መርሲ ተመለስ እንጂ ምን ሆነሃል? ከቀልብ ነህ?
ነገ በእርግጠኝነት ከተላለፈ ስለ ልጅ አዲስ ነገር እሰማለሁ። ለዛ ነው እንዲህ ብለፋው። በገንዘብ ምክንያት የሚወዳቸውን ሰዎች እንዲያጣ አልፈልግም። ከሰዎች ጋር እየተባላሁ ማስቀመጥለት በዚህ ምክንያት ነው።
ልክ ነው በሚገባ። አሁን ቀጠሮ አለኝ፣ ልወጣ ነው።
መልካም ቀን።
እሺ።
ሄሎ።
ሃሎ ሃሎ፣ ሜቴ።
ውይ ክንድዬ፣ እንዴት ነህ የኔ ልጅ?
እግዚአብሔር ይመስገን።
ሰላም ነው ወይ? እንዴት ነው ጤንነትህ?
ቃል ሁሉንም ነገር ነግሬያለሁ። በባንኪቱ አንድ 20,000 ልኬያለሁ።
ምን ነው የኔ ልጅ ተቸገርክ? ይሄ ሰዓት እኮ ለገበሬ ምን እንደሆነ ይታወቃል።
አረ ግድ የለም፣ እርሶ ለኔ ዋሉልኝ ውለታ ተምንም በላይ ነው።
እግዚአብሔር ይባርክ ልጄ።
የእርሶን ውለታ ቸሩ መድኃኒዓለም ይቁጠረው ሜቴ።
ተባረክ ልጄ፣ እግዚአብሔር ይባርክ። ብሩክ ሁንልኝ ልጄ፣ ተባረክ። በል ሰላም ሁን እንግዲህ።
እሺ እሺ፣
ሰላም ሁን ልጄ። ሜርሲ ሜርሲ። አባ ክንዴ እኮ እህል ሸጬ 20,000 ብር ልኬልሻለሁ አለኝ። የተባረከ ልጅ።
እህል ሽጦ ለኛ ላከልን።
የጊዜ ክፉ እንጂ የሰው ክፉ የለውም። ሰውን እኮ ክፉ የሚያደርገው የጊዜ ክፉ ነው። አንተ ልጅ ግን ምን ሆነሃል? ሁኔታ አላማረኝም።
ደህና ነኝ።
ምንድን ነው የህመም ስሜት ይሰማሃል?
አይ ደህና ነኝ።
አይ ሰሞኑን ግን ሁኔታ ልክ አይደለም። አሁን ይሄ ሁሉ እኔን ጥፋተኛ ለማድረግ ነው አይደል?
ሜርሲ፣ የሆነ ቦታ ደርሼ እመጣለሁ። እሺ አልቆይም።
የት ልትሄጂ ነው?
የበፊት ጓደኛዬ ደውላልኝ ነው።
አይመስለኝም። ቃል፣ ለእኛ ብለሽ ያልሆነ ነገር ውስጥ እንዳትገቢ።
በቃ እንዴ ህፃን ልጅ አይደለሁም እኮ ሜርሲ።
እንዴት ግን ሳያውቅሽ ይሄንን ሁሉ ነገር አደረጉልሽ? ይገርማል። በዚህ ጊዜ ወንድም ለእህቱ እናት ለልጇ ይህን ያህል መስዋዕትነት አትከፍልም።
የእነሱ መርህ እኮ በሰውነት ነው። መወለድ ቋንቋ ነው ብለው ነው የሚያስቡት። እነዚህን ሰዎች ነው እርዳልኝ የምልህ። ደህና ነሽ? ለቅድም ይቅርታሽ ጮኬ ተናገርኩ።
ችግር የለውም። ደግሞ ጥፋተኛ አይደለሽም።
የእውነት ፊልም እኮ ነው የሚመስለው። በጣም የሚያሳዝኑ ቤተሰቦች ናቸው። ይገርማል። የእውነት ግን በዚህ ዘመን እንደዚህ አይነት ሰው አለ?
እኔ ራሱ ሌሊቱን ሙሉ እንቅልፍ አልወሰደኝም። ቀዶ ጥገና የተሰራችበትንም ሳይቀር ነው ገልጣ ያሳየችኝ። እውነት ራሴን ጠላሁት።
በጣም።
ምንድን ነው ሜርሲ?
ስጦታዬ ነው።
ይህ እኮ በጣም የምትወደው እናትና አባት የሰጡ ስጦታ ነው።
እና እኮ ሰው የሚወደውን ነገር ነው ለሰው የሚሰጠው።
ደህና ነህ ግን? ሰሞኑን ምንም ፊት ልክ አይደለም እኮ። በቤቱ ጉዳይ እየተጨነክ ነው አይደል? ሜርሲ ምን ሆነ ነው?
ደህና ነኝ።
የነገርከኝ ታሪክ በጣም ያሳዝናል፣ ግን ምንም የሚለወጥ ነገር የለም።
ስለዚህ በገዛ ፍቃዴ ስራውን ለቅቄያለሁ።
ለማታውቀው ሰው ብለህ?
አይግረምም። ሰው ለማያውቀው አካሉንም ይሰጣል።
እንግዲያውስ መንገዱን ጨርቅ ያድርግልህ።
አመሰግናለሁ። መልካም ቀን።
ዮስ።
እንዴት እንዴት እንዳናገረኝ። ቆይ እኔ ክፉ ሰው ነኝ እንዴ? መጥፎ ሰው ነኝ? ማህበረሰቡ ከፍቶ ልጄን ማሳደግ ያልቻልኩ ሰው ነኝ እንጂ መጥፎ ሰው አይደለሁም።
እጭ አንተም አንዳንዴ ታበዛዋለህ።
አልገባኝም። በችግሬ ሰዓት ስለደረሽ እንደዚህማ በፍጹም ልትናገረኝ
በቃ አንዳንዴ ሰውን አዳምጥ። ይኸውልህ መጥፎ ነገርን መሻር የምትችለው በመልካም ነገር ብቻ ነው። መጥፎነት ጠልፎ እየጣለ ይሄው ልጅን እንኳን ማግኘት ችግር የለውም እታይ። በፍቅር ከተጎዳሁት የበለጠ ግን አምን። ደህና ደር። ሰላም ማዘሬ፣ እንዴት ነዎት?
እንዴት ዋላችሁ ልጆች? እግዚአብሔር ይመስገን።
የበረቱ ነው?
እግዚአብሔር ይመስገን። አሁን ይህ ሁሉ ነገር እየተስተካከለልን ነው። የሚከራይ ቤትም እየፈለግን ነው። በቅርብ ቀን ቤቱን እናስረክባችኋለን።
አይ እኛ ለዛ አይደለም የመጣ ነው ማዘሬ። ቤት ከተከራያችሁ በኋላ ለአንዳንድ ነገር ከሆናችሁ ብለን ትንሽ ነገር ይዘንልዎት መተን ነው።
ምን ነው ተቸገራችሁ ልጆቼ? እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እርስዎ ተቸግረው አይደል እንዴ ችግረኛ ሰውን የሚረዱት?
እግዚአብሔር ይስጥልኝ ልጆቼ፣ ተባረኩ። ኑ አግቡ።
አይ ሌላ ጊዜ እንመጣለን።
አረ ገባ ብላችሁ ውጡ ተው።
አይ ሌላ ጊዜ እንመጣለን ማዘር።
እግዚአብሔር ይስጥልኝ፣ ተባረኩ ልጆቼ፣ እድሜና ጤና ይስጣችሁ። አመሰግናለሁ።
በቃ አትጨናነቅ እሺ። እቴቴ ራሱ በአንተ ተጨነቀች እኮ ነው። ፊትህ ልክ አይደለም እኮ።
እንዴት አልጨነቅም? 40 ቀን እኮ ደረሰ።
ፊት እኮ ልክ አይደለም። ገብተህ አረፍ በል። ደግሞ ቀንም ሊጨምረን ይችላል። ገብተህ አረፍ በል። እኔ የቤቱን ቀብድ እሰጣለሁ። እሺ
እሺ በቃ አሁን የምሄድበት ቦታ አለኝ። እዛ ደርሼ ገብቼ አርፋለሁ።
እሺ በቃ እሺ።
ይሄን ሀብል የት ነው ያገኘሽው?
እኔም እንግዲህ ባስቀመጥከው ወረቀት መሰረት ይኸው ሱሪውን አስቀምጨዋለሁ። ቆይ እንጂ ተረጋጋና እናውራ። ተረጋግተህ ብናወራ አይሻልም? ቤርሲ፣ ማውራት እንችላለን?
አልችልም። ደክሞኛል፣ አሞኛል።
ልጄን አሞታል። ማውራት ስላልፈለገ ነው እንጂ በጣም አሞታል።
ኧረ ቴቴ፣ እኔ ራሱ እኮ ሰሞኑን ተቀይሮብኛል። ወይ ሐኪም ቤት እንውሰደው እንዴ?
አዎ ሐኪም ቤት መሄድ አለበት። ቆይ እስቲ ሄጄ ልየው። ሩጭልኝ፣ እዚህ ጋር ያለው ዶክተር ድረስልኝ፣ ቴቴ ድረስልኝ ብላለች። ወይ ሩጭልኝ፣ ሩጭ ቶሎ በይ፣ ሩጭልኝ። ወይኔ ልጄ፣ ኧረ ጉዴ ልጄ፣ ኧረ ጉዴ ፈላ። ልጄ ምንድን ነው የምሆነው? ኧረ ጉዴ ፈላ፣ ኧረ ጉዴ ፈላ። ሄኖክ ጉድ ሰራኸኝ፣ ጉድ ሰራኸኝ። ልጄን አስነጠቀኝ ሄኖክ። ምን አለበት በጊዜ ብትነግሩኝ።
እሺ ጉዳይ አልመሰለኝም። በዛ ሰዓት ትኩረት አልሰጠሁትም ነበር።
ምን አደረኩ? ምን አድርጌ ነው? ምን ነካ? ምን ነካ? ምን ነካ? ምን ነካ? ምን ነካ? ምን አድርጌ ነው? ምን አለ በጊዜ በሰዓቱ ብትነግሩኝ።
ውሼ ጉዳዩ አልመሰለኝም ነበር። በዛ ሰዓት ትኩረት አልሰጠነውም ነበር።
ሄኖክ ልጄን አስነጠቀኝ። ምን አለ በሰዓቱ ብትነግሩኝ። የት አለ ዶክተር? ዶክተር ምን ሆንኩልኝ? ምን ሆንኩልኝ? ዶክተር ልጄን፣ ልጄን ዶክተር ልጄን፣ ልጄን አድንልኝ፣ ልጄን አድንልኝ ዶክተር ልጄን አድንልኝ፣ ልጄን አድንልኝ። እሺ አልመጣም፣ አልመጣም። እሺ፣ እሺ፣ እሺ።
አባትነቴን ይቀበለዋል ብለሽ ታስቢያለሽ?
አዋ።
ክፋቴን እኮ ባይኑ አይቷል። አንድ ቀን እንኳን አቅፌ በስመው በጣም ደስ ይለኝ ነበር።
አይዞህ ዮስዬ፣ አሁን ባይሆንም ለወደፊት ግን እንደምትገናኙ በጣም እርግጠኛ ነኝ። አሁን ሳሚ እየጠበቀን ስለሆነ ቶሎ እንውጣ። እሺ ነው ይወዳል።
ዶክተር እንዴት ነው ልጄ? እንዴት ነው?
ከ40 ቀን በፊት ነግራችሁም ቢሆን ኑሮ አሪፍ ነበረ። አሁን ከአቅማችን በላይ ነው። አዝናለሁ። በእናንተ ላይም ጥቃት ሊደርስ ይችላል። ከታሰረበት አትፍቱት። በጣም አዝናለሁ።
ልጄ።
መርሲ ምን ሆነሽ?
ያንን ሁሉ ዘመን ፍለጋ ድክሞኝ አገኘሁ ብዬ ደሞ ደስ ሲለኝ አትደሰት የሚል እርግማን እንዳለበት ህመም ደስታዬ ላይ ያዝ እንዳስጣለበት።
እኔ ያንተን ሮሮ ልሰማ እዚህ አልተቀመጥኩም።
እንዲህ መሆንህን አላመንኩም እኔ፣ ጽድቅ እንደው ራቀኝ በዛብኝ ኩነኔ። እንዲህ መሆንህን አላመንኩም እኔ፣ ጽድቅ እንደው ራቀኝ በዛብኝ ኩነኔ። የትናንት ጉዳቴ ያካካስኩት መስሎኝ ጥላቻና በቀል ልቤን አሳውሮኝ ጨለማዬ በርቶ ብርሃኑ ሲመጣ አሁንም ይልቤ ሌላ ጦስ አመጣ። ያንን ሁሉ ዘመን ፍለጋ ድክሞኝ አገኘሁ ብዬ ደሞ ደስ ሲለኝ አትደሰት የሚል እርግማን እንዳለበት ህመም ደስታዬ ላይ ያዝ እንዳስጣለበት።
አሁን እኔ አባት ነኝ? ምን አይነት አባት ነኝ? ገንዘብም ኖሮኝ ሳይኖረኝም ላተርፍ አልቻልኩም።
ይሁን አልከፋም፣ ካንተ ተምሬያለሁ። የትናንት ስህተቴን ዛሬ አርመዋለሁ። አንተን ባይመልስ ከሄድክበት ቦታ እኔን አጽድቆኛል፣ ሞልቶኛል በደስታ። እንዲህ መሆንህን አላመንኩም እኔ፣ ጽድቅ እንደው ራቀኝ በዛብኝ ኩነኔ። እንዲህ መሆንህን አላመንኩም እኔ፣ ጽድቅ እንደው ራቀኝ በዛብኝ ኩነኔ። አትደሰት የሚል እርግማን እንዳለበት ህመም ደስታዬ ላይ ያዝ እንዳስጣለበት።
ትርጉም የሌለው ኑሮ ከመኖር ትርጉም ያለው ሞት መሞት ይሻላል።
ቴቴ በጣም ጸጸተኝ። ጸጸቱ ሊገለኝ ነው።
እንኳን ጸጸተ። ሜርሲን ቀብረነዋል። የሜርሲ ቀባሪ ሄኖክ ግን በህይወትም ሙሉ ቸልተኛ የምትሆን ከሆነ ዋጋ ትከፍላለህ።
የኔ አባትነት ስህተት ምን ላይ ነው?
ያንተ አባትነት ስህተት በወለድኩት ልጅ ብቻ አባዬ ተብዬ ልጠራ ማለት ነው። ሜርሲ የሁላችንም የእግር እሳት ነው። ሜርሲ እኮ በአንድ ቀን ስህተት ነው ህይወቱ ያለፈው፣ አፈር የገባው። ሜርሲ ሁላችንም አስተምሮን አልፏል። በተለይ ደግሞ አንተን አስተምሮሃል። እንዴ የብዙ እናቶች የብዙ ህፃናት እኮ አባት መሆን ትችላለህ። የብዙ እናቶች ልጅ መሆን ትችላለህ። አሁን በዚች ሰዓት እኮ ስንት ህፃናት ህይወታቸው እያለፈ ነው። ስንት እናቶች እየረገፉ ነው። ይሄን በወለድኩት ልጅ ብቻ አባቴ ተብዬ መጠራት አለብኝ የሚለውን ትተህ፣ ይሄን የጎጠኛ አስተሳሰብን ትተህ ለብዙ ህፃናት አባት ሁን፣ ለብዙ እናቶች ደግሞ ልጅ ሁን። በቃ ሜርሲን አናገኘውም። ሜርሲ አልሞተም። ትርጉም የሌለው ኑሮ ከመኖር ትርጉም ያለው ሞት መሞቱ ይሻላል። ከዚህ በኋላ የሀዘን ልብስ አንለብስም።
እቴቴ፣ ለሜርሲ ጥቁር ልብስ መልበስ አያስፈልግም። አሁን እኔም አንቺም ሕክምናችን ስጨርስ ይህን ጥቁር ልብስሽን አውልቀሽ ሜርሲ በጎ አድራጎት ድርጅት ሄደን ደስታውን እናያለን።
ስለመጣችሁ በጣም ነው የማመሰግነው። ለእኔና ለፋና አንድ ኮንዶሚኒየም ይበቃናል። ይህንን ቤታችንን ጎዳና ለወጡት ህፃናትና እናቶች እንሰጣለን። መርሲ በጎ አድራጎት በሚል በተቻለን እንግዲህ ህፃናቶችን ሰብስበን ለማሳደግ ቃል ገብተናል። ያው ሁለተኛው ፕሮጀክታችን የእንስሳ ሆስፒታል መክፈት ነው። ይህንን ነው ያሰብነው።
በጣም ደስ ብሎኛል። የእሱን ፍላጎት ይሄን ማድረግ ነበር። በጣም ደስ እንደሚለው እርግጠኛ ነኝ። ቅን ልብና ለጋሽ እጆች ነበሩት።
ልጄ፣ ከዚህ በኋላ ጥቁር መልበስ ለአንተ ማልቀስ አያስፈልግም። ምክንያቱም በልባችን ለዘላለም ትኖራለህ። መርሲ ልጄ፣ ትልቅ ትምህርት አስተምረኸኛል። ይቅር በለኝ። በቀለኛ የሆንኩት የማህበረሰቡ መክፋት ነው እንጂ እንደዚህ አይነት መጥፎ ሰው አባት ወይም መጥፎ ሰው አይደለሁም። በአንተ ምክንያት የብዙ ልጆች አባትና እናት ሆነናል። ቃል እንገባልሃለን። ፋናም እኔም ወላጅ አድርገህናል። እናመሰግንሃለን የኔ ልጅ። ነፍስህን በገነት ያድርግልኝ።
እንዲህ መሆንህን አላመንኩም እኔ፣ ጽድቅ ራቀኝ በዛብኝ ኩነኔ፣ እንዲህ መሆንህን አላመንኩም እኔ። ጽድቅ እንደው ራቀኝ በዛብኝ ኩነኔ። የትናንት ጉዳቴ ያካካስኩት መስሎኝ ጥላቻና በቀል ልቤን አሳውሮኝ ጨለማዬ በርቶ ብርሃኑ ሲመጣ አሁንም ይልቤ ሌላ ጦስ አመጣ። ያንን ሁሉ ዘመን ፍለጋ ድክሞኝ አገኘሁ ብዬ ደሞ ደስ ሲለኝ አትደሰት የሚል እርግማን እንዳለበት ህመም ደስታዬ ላይ ያዝ እንዳስጣለበት። ይሁን አልከፋም ካንተ ተምሬያለሁ፣ የትናንት ስህተቴን ዛሬ አርመዋለሁ። አንተን ባይመልስ ከሄድክበት ቦታ እኔን አጽድቆኛል ሞልቶኛል በደስታ።